በሕይወትህ አጋጣሚ ሙሉ ለሙሉ እንደተበለጥክ ተሰምቶ ያውቃል? ይህን በዓይነ ህሊና ተመልከት። በስቴዲየም መካከል ቆመሃል። በሺዎች የሚቆጠሩ አይኖች በአንተ ላይ ተቆልፈዋል። ሁሉም ለአንተ ተቃራኒ ሲዘምሩ፣ ለራስህ የምትደግፈው ግን አንድ አንተ ብቻ ነህ። ድምፅህ ጠፍቷል። በራስ መተማመንህም ተፈትኗል። በውስጥህም ታስባለህ፣ ትክክለኛውን ነገር እያደረግኩኝ ነው ወይስ አብጄ ነው ብቻዬን የቆምኩት? ይህንን ስሜት ሁላችንም እናውቀዋለን። ስታዲየም ውስጥ ባይሆንም ትምህርት ቤት ውስጥ ወይንም መስሪያ ቤት ላይ ላመንነው ነገር መቆማችን እንደ እንግዳ እንድንታይ ሊያደርገን ይችላል። ታማኝ ከመሆን አቋራጭ መንገድን መከተልን እንድትመርጥ ሊያስገድዱ ይችላሉ። አሁን ደግሞ ይህንን 10 ጊዜ በ10 አባዝታችሁ አስቡት። እሱም ኤልያስ የቆመበት ቦታ ነው። አንድ ነቢይ፣ አንድ የእግዚአብሔር ሰው። በመቶዎች የሚቆጠሩ ሐሰተኛ ነቢያት በተናደደ ንጉሥና ግራ በተጋባ ሕዝብ ፊት በተቃራኒ በኩል ቆሟል። ጥያቄው ቀላል ነበር። እውነተኛው አምላክ ማን ነው? የገነቱ አምላክ ወይስ የመብረቁ ጌታ? በመጽሐፍ ቅዱስ ውስጥ ካሉት በጣም አስደናቂ ጊዜያት ውስጥ መልሱ የመጣው በሹክሹክታ ወይም በክርክር ሳይሆን በእሳት ነው። የቀርሜሎስን ተራራ አብረን ከመውጣታችን በፊት ወደ ኋላ እንመለስና ይህ ጊዜ ለምን አስፈላጊ እንደሆነ እንይ። እስራኤል ቀውስ ውስጥ ነበረች። በመንፈሳዊ መንገድ ከእግዚአብሔር በጣም ርቀው ነበር። ንጉሳቸው አሃብና ንግስቲቱ ኤልዛቤል ህዝቡ የመብረቁን ጌታ እንዲያመልኩ ገፋፏቸው። ቤተ መቅደሱን ረጃጅም አድርገው ሰሩለት። መስዋዕቶቹ ምድሩን ሞሉ። የእስራኤል አምላክ የተባለው ቀይ ባህርን ከፍሎ የተስፋዋን ምድር የሰጣቸው እግዚአብሔር ግን በብዙዎች ዘንድ ተረሳ። በመሃልም ኤልያስ መጣ። ደፋር፣ የማይፈራና ሙሉ ለሙሉ ለእግዚአብሔር ያደረ አንድ አዋጅ ይዞ መጣ። እኔ እስክናገር ድረስ ዝናብ አይዘንብም የሚል። ልክ እንዳለውም ሰማያት ተዘጉ። ለዓመታት እስራኤሎች በከባድ ድርቅ ተመቱ። ከድርቁ የተነሳም ወንዞች ደርቀው እህሎች ረገፉ፣ ሕዝቡም ተጨነቁ። ነገር ግን ወደ እግዚአብሔር ከመመለስ ይልቅ በጣዖት አምልኮ ጠልቀው በመግባት ዝናብ እንዲዘንብላቸው ወደ መብረቁ ጣዖት ጮሁ። የችግሩ ዋና ነገር ይህ ነው። እስራኤል በሁለት ምርጫዎች መካከል ተከፈለች። እነሱ የእግዚአብሔርን በረከቶች ፈለጉ፣ ነገር ግን የጣዖታትን ደስታም ጭምር። ሁለቱንም ለማገልገል በመሞከር በሁለት አስተያየቶች መካከል ወላዋይ ሆኑ። የኤልያስ ተልእኮ በጣም ግልጽ ነበር፣ ህዝቡን ወደ ውሳኔ ማምጣት። አሁን ለአፍታ ቆም እንበል። ይህ ተግባር የተለመደ አይደለምን? ምናልባት አሁን ላይ የእንጨት ምስል ጣዖቶችን ቀርጸን በመሰዊያ ዙሪያ እንጨፍርም ይሆናል። ነገር ግን ጣዖታት ዛሬም አሉ። የምናመልክበት መንገድ ቢለያይም አንዳንዶቻችን ገንዘብን እናመልካለን። ምንም እንኳን ደስታን ይገዛል ብለን ብናስብም ነገር ግን በአንድ ምሽት ወድሞ ሊያድር ይችላል። ሌሎቻችን ደግሞ ስልጣንን እናመልካለን። ኃይልን እንደሚሰጠን ብናምንም ውስጣችን ግን ባዶ ነው። ልክ በእስራኤል እንደተፈጠረው ድርቅ እኛ ላይ ደግሞ የህይወት ድርቅ ሲከሰት፣ ግንኙነት ሲቋረጥ፣ ስራ ሲከሽፍ ወይም ጤና ሲጓደል ያመለክናቸው ጣዖቶቻችን ሊያድኑን አይችሉም። ይህ የኤልያስ ታሪክ የጥንት ታሪክ ብቻ አይደለም፣ መስታወት ነው። እኛም የምንኖረው ወደ መቶ አቅጣጫ በሚጎትተን ዓለም ውስጥ ነው። እናም ብዙዎቻችን እንደ እስራኤል በሁለት አስተያየቶች መካከል እንጠራጠራለን። ይህ የኤልያስ ታሪክ ግን ይዋል ይደር እንጂ መምረጥ እንዳለብን ያሳየናል። በመጨረሻም ድርቁ ለ4 ዓመት ከቆየ በኋላ ኤልያስ ንጉሥ አሃብን አገኘው። ንጉሡም በንዴት የእስራኤል አስጨናቂ አንተ ነህን? በማለት ሰላምታ ሰጠው። ኤልያስም አልሸሸም። በድፍረት እንዲህ ሲል መለሰ፣ እኔ በእስራኤል ላይ አላስቸገርኩም። ነገር ግን አንተና የአባትህ ቤተሰብ እግዚአብሔርን ትተህ ጣዖትን ተከተልክ። አሁንም እስራኤልን ሁሉ በቀርሜሎስ ተራራ ላይ እንዲገናኙ ጥራ። 450 የጣዖቱን ነቢያትና 400ዎቹን የኦሼራን ነቢያት አምጣ። የፈተና ጊዜ ደርሷል አለ። በሺዎች የሚቆጠሩ ሰዎች ሲሰበሰቡ ተራራው በጉልበት ተናወጠ። በአንድ በኩል የጣዖቱ ነቢያቶች የአምልኮ ሥርዓት ልብስ ለብሰው ከበሮ እየመቱ ተራራውን እያስተጋቡ ነው። ኤልያስም ብቻውን ቀላል የነቢይ ልብስ ለብሶ ቆሟል። ኤልያስም ወደፊት ሄደና ድምፁን ከፍ አድርጎ እስከ መቼ በሁለት ሐሳብ ታቅማማላችሁ? እግዚአብሔር አምላክ ከሆነ እርሱን ተከተሉ፣ ጣዖታችሁም አምላክ ከሆነ እሱን ተከተሉት አለ። ዝምታ። ሕዝቡ ምንም መልስ አልሰጠም። ስለዚህም ኤልያስ ውድድሩን አቀረበ። ሁለት ወይፈኖችንና ሁለት መሠዊያዎችን አምጥተን እያንዳንዱ ወገን አምላካቸውን ይጥሩ። በእሳት የመለሰ አምላክ እርሱ እውነተኛ አምላክ ይሆናል። ሰዎቹም ተስማሙ። ውድድሩም ተዘጋጀ። የጣዖቱ ነቢያት ወይፈናቸውን ሲያዘጋጁ የማለዳ ብርሃን በተራራው ላይ ፈሰሰ። መሠዊያቸውን ሰሩ። እንጨቱንም አስቀምጠው የመብረቁን አምላክ ስማን እያሉ መጨፈር ጀመሩ። ጮሁ፣ ጨፈሩ፣ መሠዊያቸውን ከበቡ። ሰዓታትም አለፈ። ላብ ፊታቸው ላይ ወረደ። አሁንም ግን ምንም ነገር የለም። ኤልያስ ተመለከታቸው፣ በድፍረትም ይሳለቅባቸው ጀመር። ጮክ በሉለት እንጂ እሱ አምላክ እኮ ነው። ምናልባት ስራ በርዝቶበት ይሆናል፣ ወይም ምናልባት ተኝቶ ስለሚሆን ጮክ በሉና ቀስቅሱት እያለ ተዘባበተባቸው። ነቢያቱ ይበልጡን ተበሳጩ። እስከሚደሙ ድረስ ጮክ ብለው ራሳቸውን በሰይፍ መቱ። ነገር ግን ከጠዋት ጀምሮ እስከ ማታ ምንም አዲስ ነገር ሊፈጠር አልቻለም። እሳት የለም፣ ድምፅም የለም፣ ጸጥታ ብቻ። ፀሐይ መጥለቅ ስትጀምር ኤልያስ ሰዎቹን ጠራቸው። በእርጋታ መንፈስም እያንዳንዱ የእስራኤልን ነገድ በሚወክል በ12 ድንጋዮች የእግዚአብሔርን መሠዊያ ሰራ። እንጨቱን አስተካክሎ በሬውን ከላይ በማስቀመጥ አስደንጋጭ ነገርን አደረገ። ወደ ሕዝቡ ዘወር ብሎም አራት ትላልቅ ማሰሮችን ውሃ ሞልታችሁ በመስዋዕቱና በእንጨቱ ላይ አፍስሱ አለ። እነሱም እሺ ያሉና እንዳለው አደረጉለት። ውሃው መሠዊያውን አራሰው። ኤልያስም በድጋሚ አዘዘ። ከዚያም ለሶስተኛ ጊዜ ብዙም ሳይቆይ ውሃው በመሠዊያው ላይ ፈሰሰ፣ ጉድጓዱንም ሞላው። ኤልያስ ይህን ያደረገበት ምክንያትም ለሁሉም ሰው የማታለል ሥራ እየሰራ እንዳልሆነ ለማሳወቅና እሳት ቢመጣ ከእግዚአብሔር ብቻ ሊመጣ እንደሚችል ለማሳየት ነው። ኤልያስም ወደፊት መጣ። እንደነሱ አልጮኸም፣ አልጨፈረም፣ ራሱንም አላደማም። ጸሎቱ ቀላል ነበር። አቤቱ የአብርሃም የይስሐቅና የእስራኤል አምላክ፣ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህን ሁሉ ያደረግኩ በትእዛዝህ እንደሆነ ይታወቅልኝ። አቤቱ መልስልኝ። አቤቱ አንተ እግዚአብሔር አምላክ እንደሆንክ እነዚህም ሰዎች አንተ እግዚአብሔር አምላክ እንደሆንክ ልባቸውንም እንደገና እንደምትመልስ ያውቁ ዘንድ ነው አለ። ከዚያም ተከሰተ። ከሰማይ ጩኸት፣ የእሳት ነበልባል እንደ መብረቅ ወረደ። በቅጽበት መስዋዕቱን፣ በሬውን፣ እንጨቱን፣ ድንጋዩንም አፈሩንም አልፎ ተርፎም በጉድጓድ ውስጥ ያለውን ውሃ አቃጠለ። ሕዝቡ ደነገጠ። ለልብ ምት ሰከንድም ዝም አሉ። ወደ ምድር ወድቀውም በግንባራቸው በመደፋት እግዚአብሔር እሱ አምላክ ነው፣ እግዚአብሔር ነው፣ እግዚአብሔር ነው እያሉ ጮሁ። በዚያ ቅጽበት ምንም ጥርጥር የለም፣ ግራ መጋባትና መወዛወዝም የለም። የጣዖቱ ነቢያት ተሸነፉ። የእስራኤል ልብ ወደ ቀደመው ተመለሰ። የሰማይም አምላክ ኃይሉን ዳግመኛ አስታወቀ። ታዲያ እኛስ ከዚህ ምን እንማራለን? በመጀመሪያ እውነት በቁጥር ላይ የተመካ አይደለም። ኤልያስ የቆመው ብቻውን ነበር፣ ነገር ግን አልተሳሳተም። ዛሬ ባለው ዓለም በክፍልህ፣ በቢሮህ ወይም በቤተሰብ ውስጥ በእግዚአብሔር የምታምን አንተ ብቻ ልትሆን ትችላለህ። እውነት ግን በድምፅ ብልጫ አይወሰንም። ሁለተኛ፣ ኃይል ከጩኸት አይመጣም። የጣዖቱ ነቢያት ለሰዓታት ሲጮሁ ምንም አልተፈጠረም። ኤልያስ ግን ቀለል ያለ ጸሎት ተናገረ። ሰማይም ምላሽ ሰጠ። እምነትህ ድምፅን አይፈልግም፣ መታመንህን እንጂ። በሶስተኛ ደረጃ ጣዖታት ሁልጊዜ ያሳፍራሉ። የመብረቁ አምላክ በሰማይ አውሎ ነፋስንና መብረቅን ማዘዝ የሚችል ነው ብለው ያምናሉ። ማንም እሳት መላክ የሚችል አካል ቢሆን እሱ መሆን ነበረበት። እሱ ግን ዝም አለ። በተመሳሳይ ዛሬ የምናሳዳቸው ጣዖታት ስኬት፣ ሀብት፣ ተድላና ብር ደስታን በከፍተኛ ደረጃ ያመጡልናል ብለን ብንባክንም መጨረሻቸው የውድቀት ሊሆን ይችላል። በመጨረሻም እግዚአብሔር አሁንም በእሳት መልስ ይሰጣል። ቃል በቃል ባለው የእሳት ትርጉም ባይሆንም በመገኘቱ በኃይሉና በማይካድ እውነታው አብሮን አለ። ስለዚህ ጥያቄው ይህ ነው። ብቻህን በቀርሜሎስ ተራራ ስትቆም፣ ሕዝቡ ሲገፋህ፣ ዓለም በእምነትህ ሲሳለቅብህ፣ ከቁጥር በላይ እንደበለጡ ሲሰማህ ማንን ትጠራለህ? ኤልያስን በእሳት የመለሰለት አምላክ ዛሬም ያው አምላክ ነው። አሁንም ይሰማል። አሁንም ምላሽ ይሰጣል። አሁንም ልቦችን ይመልሳል። አትናወጡ፣ አታመንቱ። ማንን እንደምታገለግሉ በዚህች ሰዓት ምረጡ። ምክንያቱም በቀርሜሎስ ተራራ ላይ የዘነበው እሳት ለኤልያስ ብቻ ሳይሆን ላንተ፣ ላንቺና ለኔ ነው።